ጤና ይስጥልኝ ተመልካቾች፣ እንደምን አረፈዳችሁ። ከማርሲል ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ሰበር መረጃ ይዤ ስለመጣው ነው በዚህ ሰዓት ብቅ ያልኩት። በቀትር የመረጃ ሰዓታችን በድጋሚ እንገናኛለን። ምሽት በነበረን የዘገባ የመረጃ ሰዓታችን የሃይማኖት በዳዳ ጉዳይ ዘግበን እንደነበር ይታወሳል። የሃይማኖት በዳዳ ገዳይ በቁጥጥር ስር መዋሉን ፖሊስ አስታውቋል። ከዚህ ጋር የተያያዘ መረጃ ይዤ ያለውኝ። ከዛም በኋላ በቀትር የመረጃ ሰዓታችን እንገናኛለን። ሰበር መረጃው እንድታደምጡኝ በአክብሮት ጋብዛለሁኝ። ናትናኤል ዳዊት ነኝ። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችው ሃይማኖት በዳዳ ገዳይ በቁጥጥር ስር መዋሉን ኢቢሲ የአዲስ አበባ ፖሊስ ኮሚሽንን ዋቢ በማድረግ ዘግቧል። በትናንትናው ዕለት ከምሽቱ 1 ሰዓት በቁጥጥር ስር የዋለው ግለሰብ በ20ዎቹ የዕድሜ ክልል የሚገኝ ደግነት ወርቁ የተባለ የ12ኛ ክፍል የአርባ ምንጭ ከተማ ነዋሪ ነው ተብሏል። ገዳዩ ከሟችም ጋር ምንም ግንኙነት እንደሌለው የጠቀሰው ዘገባው ግለሰቡ የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ መሆኑን በመግለጽ የጥቁር አንበሳ ሐኪሞች እንዲረዱት በተደጋጋሚ ይመላለስም ነበር ተብሏል። ሃይማኖት በተገደለችበትም ግንቦት 17 2012 ዓ.ም እንደተለመደው መምጣቱንና በዕለቱ ቢላዋም ይዞ እሷ የነበረችበት የቤተ ሙከራ ክፍል ክፍት በመሆኑ መግባቱ ተገልጿል። ገዳዩ ገንዘብ ተቸግሮ እንደነበረና ላፕቶፕ፣ ሞባይል ካገኘም ሰርቆ ለመሸጥ አልሞ ሲዘዋወር እንደነበርና ሃይማኖትንም በዚሁ ምክንያት እንደገደላት ከዘገባው ለመረዳት ተችሏል። የአዲስ አበባ ፖሊስ ኮሚሽን ሃይማኖት በዳዳ በኮሌጁ አስተዳደር ህንፃ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ለምርምር በገባችበት ወቅት የተለያየ የሰውነት ክፍሏ በአሰቃቂ ሁኔታ በስለት ተወግቶ ግንቦት 18 ቀን 2012 ዓ.ም ከቀኑ 11 ሰዓት አስክሬኗ መገኘቱን ገልጿል። ቢቢሲ ግለሰቡ በቁጥጥር ስር ከመዋሉ በፊት ያናገራቸው የሟች ሃይማኖት በዳዳ ወላጆች በበኩላቸው ለልጃችን ሞት መንግስት ፍትህ ይስጠን ሲሉ ጠይቀዋል። እኛም በምሽት ዘገባችን መዘገባችን ይታወሳል። ፖሊስ በሃይማኖት በዳዳ ግድያ ተጠርጣሪ ናቸው ያላቸውን አራት ሰዎች በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ትናንት አስታውቆ ነበር። የሃይማኖት ወላጅ አባት አቶ በዳዳ ፈይሳ መንግስት በልጃቸው ላይ የተፈጸመውን አሰቃቂ ወንጀል በማጣራት ተጠያቂዎችን በህግ ፊት እንዲያቀርብ ጠይቀዋል። ሃይማኖት ማነች? የ28 ዓመት ወጣት ሃይማኖት ተወልዳ ያደገችው መተሐራ ከተማ ሲሆን ወላጆቿ በአሁኑ ወቅት በአዳማ ከተማ ጎሮ ተብሎ የሚጠራው አካባቢ ይኖራሉ። የሃይማኖት አባት አቶ በዳዳ ፈይሳ ልጃቸው 2009 ዓ.ም ከሚዛን ቴፒ ዩኒቨርሲቲ በ clinical ፋርማሲነት በማዕረግ ተመርቃ በዩኒቨርሲቲው በመምህርነት ስታገለግል መቆየቷን ያስታውሳሉ። ከዚያም ሁለተኛ ዲግሪዋን ለመማር ወደ ጥቁር አንበሳ የጤና ሳይንስ ኮሌጅ ተልካ ትምህርቷን በመከታተል ላይ እንደነበረች ይናገራሉ። 2010 ላይ የጀመረችውን የሁለተኛ ዲግሪ ትምህርት የፊታችን ሰኔ ልትመረቅ ነበር። የመመረቂያ ጽሁፏን ለመጨረስ ወደ ትምህርት ቤት እየተመላለሰች ትሰራ ነበር ይላሉ አቶ በዳዳ። ልጄ ከአንደኛ ክፍል ጀምሮ ዩኒቨርሲቲ እስክትገባ ድረስ አንደኛ ነበር የምትወጣው ሲሉ የልጃቸውን ጥንካሬ ያስረዳሉ። አቶ በዳዳ ልጃቸው በሀገሪቱ አለ በሚል ሆስፒታል ቅጥር ግቢ ውስጥ በእንዲህ አይነት አሰቃቂ ሁኔታ መገደል እጅጉን እንዳሳዘናቸው ይናገራሉ። ሃይማኖት ይዛው የነበረው ላፕቶፕ ኮምፒውተር፣ ሞባይል ስልክና እርሳቸው ጽፈው የሰጧት የ5,000 ብር ቼክ እንደተወሰደ ይናገራሉ። እሳቸው እንደሚሉት የጻፉት የ5,000 ብር ቼክ በስም በሚጠቅሱት አንድ ግለሰብ ስምና የባንክ ቅርንጫፍ ወጪ ተደርጓል። የልጃቸውን መሞት እንዴት ሰሙ? ሃይማኖት ሰኞ ዕለት ከቤት ወጥታ ወደ ቤት ሳትመለስ ማደሯንና ስልኳም እንደማይሰራ የሃይማኖት እህት በስልክ እንደነገረቻቸው አቶ በዳዳ ያስረዳሉ። ምናልባት ጓደኞቿ ጋር አድራ ይሆን ብለው ሲያጠያይቁ ጓደኞቿ ጋር አለማደሯን ተረድተዋል። በዚህ መካከል ከባንክ ተደውሎ ለሃይማኖት የጻፉት ቼክ ስለመኖሩ መጠየቃቸውና የጻፉትም ቼክ መጠን በሌላ ሰው ወጪ መደረጉ እንደተነገራቸው አቶ በዳዳ ያስታውሳሉ። ይህ ጥርጣሬ የፈጠረባቸው አቶ በዳዳ ጉዳዩን ለፖሊስ ሪፖርት ለማድረግ መውጣታቸውን ለቢቢሲ ገልጸዋል። ወደ ፖሊስ እያቀኑ ሳለ ለሃይማኖት እህት ስልክ ይደወላል። ስልክ የደወሉት ሃይማኖት የመመረቂያ ጽሑፍ አማካሪ የሆኑት መምህር ሲሆኑ እንዳልመለሰችላቸው በመናገር ሃይማኖትን ማግኘት እንዳልቻሉ ለእህቷ ይናገራሉ። እሷም ለመምህሩ ሃይማኖት የት እንዳለች ቤተሰቡም እንደማያውቅ ከተናገረች በኋላ ወደ ጥቁር አንበሳ መሄዳቸውን ያስረዳሉ። ጥቁር አንበሳ ደርሰው ፖሊስ እስኪመጣ ተጠብቆ የላብራቶሪው በር ሲከፈት የልጃቸው አስክሬን መገኘቱን ተናግረዋል። ተከፍቶ ሲገባ ልጄ አንገቷ ታርዶ ደሟ መሬት ላይ ፈሶ አስክሬኗ ተገኘ ይላሉ። ልጄም ሆነች እኔ ምንም አይነት የፖለቲካ ተሳትፎ የለንም በማለት ልጃቸው ላይ ይህ አይነት ወንጀል ለምን እንደተፈጸመባት ምንም የሚጠራጠሩት እንደሌለ ይናገራሉ። የሃይማኖት ወንድም የሆነው ኢንጂነር ታደሰ በዳዳ የእህቴ ደም ያፈሰሰውን ወንጀለኛ መንግስት ይለይልን ሲል ጠይቆ ነበረ። ከአሁን በኋላ አባቴና እናቴ ሰው የሚሆኑ እንኳን አይመስለኝም፣ እሷን ማጣታችን ከባድ ሐዘን ውስጥ ከቶናል ብሎ ነበረ። ተመልካቾች፣ የሰበር ዜናችን ይህንን ይመስላል። በቀትር የመረጃ ሰዓታችን በድጋሚ እንገናኛለን። ናትናኤል ዳዊት ነበርኩኝ። እግዚአብሔር ሀገራችን ኢትዮጵያና ሕዝቦቿን ከኮሮና ቫይረስ ይጠብቅልን። ብዙ ሰላም ተመኘው። በድጋሚ እመለሳለሁ።